የኦቢኤን ተከታታዮች፣ እንግዲህ ዛሬ የምንገኘው በታላቁ ቤተ መንግስት አንድነት ፓርክ ውስጥ ነው። ይህ ታላቅ ፓርክ ዛሬ ተከፍቶ ለሕዝብ ይፋ ይደረጋል። እንግዲህ ይህን አስመልክቶ ኦቢኤን ያዘጋጀው ዝግጅት አለ፣ እንድትከታተሉ እንጋብዛለን።
ታምራት ኃይሌ እባላለሁ። በታላቁ ቤተ መንግስት ውስጥ በሚገኘው የአንድነት ፓርክ አስተባባሪ ነኝ።
አመሰግናለሁ። እንግዲህ ዛሬ የአንድነት ፓርክ ተመርቆ ክፍት ይደረጋል። እስቲ አጠቃላይ የዚህ የአንድነት ፓርክ ስራ ምን ይመስላል? እሱም ቢገልጹልን።
እንግዲህ የአንድነት ፓርክ ይህን በሚመስል በጣም ሰፊ እና ታሪካዊ በሆነ ግቢ ውስጥ ለፓርክ ለማዘጋጀትና ለምረቃ ለማብቃት በጣም ከፍተኛ የሆነ ርብርብ እና ስራ ተካሂዶ ነው ለዛሬው ቀን የበቃው። እውነት ለመናገር 24 ሰዓት ሳምንቱ ሙሉ የተሰራ ስራ ነው። የእረፍት ቀናት እኔ አላስታውስም። ወደዚህ የፓርክ ማስተባበር ስራ ከመጣ ወዲህ ሰው እንኳን ከስራ ቦታ ከግቢው እንኳን ርቆ ባለበት በአካል ከግቢ ውጭ እንኳን ቢሆን በመንፈስ እዚህ ግቢ ውስጥ ሆኖ ነው የስራውን ሁኔታ ሲያስብ ነው። ስለዚህ ባይኖር እንኳን በአካል ወይ የእረፍት ቀናት ወይ እሁድ ወይ ቅዳሜ ወይ የበዓላት ቀን እንኳን አላስታውስም። እኔ በእኔ አካባቢ ያሉ ሰዎች ተረጋግተው ውጪ ሲቀመጡ፣ ስለዚህ ከፍተኛ የሆነ በከፍተኛ ታታሪነት የተሰራ ስራ ነው። እዚህ ደረጃ ላይ ለማድረስ ከበሩ ጀምሮ፣ even ከበሩ ውጪ ጀምሮ ያለው ስራ በጣም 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 የተለፋበት፣ የተደከመበትና እንደምታዩት ደግሞ ለፍሬ የበቃበት ነው። እንግዲህ ይሄ ስራ ምንድነው ያልን እንደሆነ ከግቢው አጠቃላይ የማስዋብ፣ የማስተካከል፣ ለጎብኚዎች ምቹ ለማድረግ የ landscape ስራ፣ የአዲስ ምህንድስና ስራ፣ የ infrastructure ስራ፣ የእድሳት ስራ፣ በአዲስ መንገድ ህንፃዎችን እና አደባባዮችን የመገንባት ስራ በሙሉ የሚያጠቃልል ነው። ስለዚህ ይሄ የአንድነት ፓርክ በተለይ በተለይ ከ6 ከ7 ወር ወዲህ በጣም ከፍተኛ የሆነ ትኩረት አግኝቶ ብዙ የተለፋበትና የተደከመበት ስራ ነው።
በዋናነት በዚህ ስራ ውስጥ የክቡር ጠቅላይ ሚኒስቴሩ ሚናስ ምን ነበር?
እንግዲህ ከ2010 ጀምሮ ሀሳቡ መንጭቷል። ከዛ የጥናት ስራዎች፣ የዲዛይን ስራዎች ሲሰሩ ቆይተው መሬት ላይ ያለው ስራ ለወራት ነው ሲካሄዱ የነበረው። እንግዲህ ሀሳቡ ከመነጨ አንድ ዓመት አልፎታል። ነገር ግን የመሬት ላይ ያለው ስራ ከ7 ከ8 ወራት በላይ የቆየ ነው፣ እኔ እንኳን በማውቀው፣ ከዛም ሊቀድም ይችላል። በዚህ የአንድነት ፓርክ ውስጥ የዶክተር አብይ ሚና ምንድነው? አንደኛ ይህንን የአንድነት ፓርክ ፓርክ ለማድረግ ሀሳቡን ከማመንጨት ጀምሮ እስከ ዛሬዋ ዕለት ድረስ ስራው እያንዳንዱ የጉብኝት መዳረሻ ስፍራ ደረጃውን ጠብቆ የሚመጥነውን ደረጃ ይዞ ለጎብኚዎች ምቹ እስኪሆን ድረስ የመቆጣጠር፣ ሀሳብ የመስጠት፣ የመከታተል ስራዎች ነበር ሲያካሂዱ የነበረው። ስለዚህ እውነት ለመናገር እኔ እንኳን ባየሁት በተለይ በተለይ ቀኑን ሙሉ በሌላ አገራዊ በሆኑ ጉዳዮች በቢሮና በጉዞም በተለያዩ ስፍራዎች ሲሰሩ ይውሉና ማታ ላይ ከ1 ሰዓት በኋላ፣ በአማካኝ ከምሽቱ 1 ሰዓት በኋላ ስራው ምን ደረጃ ላይ እንዳለ ያዩ ነበር በየቀኑ፣ እኔ ባየሁት ማለት ነው። ስለዚህ ምንድነው፣ ሀሳቡን አመንጭተዋል፣ ስራ ስኬታማ እንዲሆን አቅጣጫ አስቀምጠዋል። እንደገና ደግሞ የክትትሉን ስራ ቀኑን ሙሉ ሰርተው በሌሎች ሀገራዊ በያዙት የኃላፊነት ስፍራ ላይ ያለውን ስራ ሲሰሩ ውለው ማታ ላይ ደግሞ እንዲሁ ምን እንደደረሰ መጥተው ይከታተላሉ፣ ሀሳብ ይሰጣሉ፣ ከባለሙያዎች ጋር ይወያያሉ፣ ሪፖርቶችን ይቀበላሉ፣ አንዳንዶችን ይሸልማሉ። የዕለቱን ስኬታማ ስራ የሰሩ ሰዎችን ያበረታታሉ፣ እውቅና ይሰጣሉ። ያልሰሩትን ደግሞ እንዲያስተካክል ምክር ይሰጣሉ፣ አቅጣጫ ይሰጣሉ። ስለዚህ የእሳቸው ሚና በዚህ የሚገለጽ።
ይህ ታላቅ ቤተ መንግስት እንግዲህ ብዙ ነገሮችን አስተናግዷል። አሁን ስናይ በተለይ ኢትዮጵያ የብሔር ብሔረሰቦችና ሕዝቦች መሆኗን የሚገልጽ ስራ በተለየ መልኩ የተሰራ ነገር አለ።
አዎ። እንግዲህ ይሄ ግቢ አሁን ቀጥታ ወደ ጥያቄ ከመሄዴ በፊት ይሄ ግቢ ሶስት ዋና ዋና መስህቦችን ይዞ ነው ያለው። ታሪካዊ፣ ተፈጥሯዊ እና ባህላዊ። ስለዚህ ጎብኚዎች ወደ አንድነት ፓርክ በሚመጡበት ጊዜ ብዙ ጊዜ ጎብኚ በአንድ ስፍራ ላይ ራሱን የመፈለግ ነገሮች አሉ እና ወደ አንድነት ፓርክ መጥቶ ራሱን የሚያጣ ጎብኚ ይኖራል ብዬ አላስብም። አሁን ባለን ምክንያቱም ሰፊ ነው። ታሪካዊ፣ ባህላዊ፣ ተፈጥሯዊ ብያለሁ። እንግዲህ ከነዚህ ውስጥ የብሔር ብሔረሰቦች፣ ህዝቦች፣ እምነቶች፣ ቋንቋዎች እንዲሁም ሌሎች ማህበራዊ ማንነቶች ራሳቸውን ሊያዩ በሚችሉበት ሁኔታ የአንድነት ፓርክ ያዘጋጀው ስፍራ አለ። ለምሳሌ ያህል አንደኛው ከስድስቱ የጉብኝት መዳረሻ ስፍራዎች አንደኛው የክልሎች እልፍኞች ተብሎ የሚታወቅ ነው። በክልሎች እልፍኞች ውስጥ ሄደን እንመለከተዋለን። ወደ እንግዲህ ከታሪካዊ ህንፃዎችና አውደ ርዕዮቻቸው መካከል አንደኛውና በጣም ታዋቂ የሆነው የተደራጀውና የለማው በሙዚየሙ በዙፋን ቤት ሙዚየም ውስጥ ነው። የዙፋን ቤት ሙዚየም የተለያዩ እምነቶች ከአገራችን አገረ መንግስት ግንባታ ጋር ያላቸውን ሚናና በሀገራችን የነበራቸውን እድገትና መስፋፋት የሚያሳይ አውደ ርዕይ ተቀምጧል። ስለዚህ ከእምነት አንጻር ይሄ የተዘጋጀ ነው። ከክልሎች ባህል፣ ታሪክና የተፈጥሮ መስህብ እንዲሁም የኢንቨስትመንት መስህብ አንጻር የክልሎች ተዘጋጅተዋል። ይሄ ብቻ አይደለም። የተፈጥሮ መስህቦችም አሉን። የእጽዋት አለን፣ የእንስሳት አለ፣ የአረንጓዴ ስፍራ አለ ለሽርሽር የሚሆን፣ ስለዚህ የታሪክ አለ ሄደን እንደምንመለከተው። ስለዚህ እነኚህ ነገሮች በሙሉ ሁሉን አቀፍ ወይም በእንግሊዝኛው inclusive ሊባል የሚችል ነው እና ፓርኩ እነዚህም በሙሉ የያዘ ነው።
ዋናው ዓላማው አሁን ምንድን ነው?
ዋናው የፓርክ ዓላማ፣ የፓርኮች ዓላማ፣ ፓርኮች የሚቋቋሙበት ዓላማ እንዳለ ሆኖ የመዝናናት፣ እውቀት የመገብየት እና ታሪክን ተፈጥሮን የመጠበቅ ወይም conserve የማድረግ ዓላማ እንዳለ ሆኖ ይሄ የአንድነት ፓርክ ትላንትን መጠበቅና መረከብ ብቻ ሳይሆን አንደኛ ትላንትን ማልማት፣ ሁለተኛውና ዋነኛው ደግሞ ትላንትናው ላይ ብቻ መቆም ሳይሆን አዲስ ነገሮችን መጨመር፣ ዛሬ ላይ አዲስ ነገሮችን መጨመር፣ ለቀጣዩ ለነገ ደግሞ ይህንን መልካም የሆነ ነገር ለቀጣዩ ትውልድ ማስረከብ ነው። ስለዚህ አንድነት ፓርክ ሲባል ታሪካዊ በሆኑ ቦታዎች ላይ፣ ባህላዊ በሆኑ፣ ተፈጥሯዊ በሆኑ ቦታዎች ላይ ያሉ ነገሮች እንዲሁ ዝም ብለን ወደ ኋላ ወይም ወደ ገጠር ወይም ወደ ሆነ ስፍራ ሄደን የምንሸሸግበት ወይም እንዲሁ ገለል የምንልበት ጉዳይ ሳይሆን የዛሬን አሻራ የምናሳርፍበትና ለመላው ሀገራችን መልካም የምንመኝበትና ያንን በተግባር የምናሳይበት። አሁን የምንገኘው የክልሎች እልፍኞች ወይም Regions Pavilion በሚባለው ስፍራ ላይ ነው። እንግዲህ ይህ ስፍራ ቀደም ሲል አሁን ባለው መንገድ ውብ የነበረ ሳይሆን ጥሻ፣ ቆርቆሮ ቤቶች የነበሩበትና ማንም የማይደርስበት የነበረ ስፍራ ነው። በዚህ መልኩ የክልሎችን ባህል፣ ታሪክ፣ የተፈጥሮ መስህብና እንዲሁም የኢንቨስትመንት መስህብ የሚያሳዩ ልዩ ልዩ መረጃዎችና የጥበብ ስራዎች ያረፉበት ነው። ወደ 9 ክልሎች የየራሳቸው እልፍኞች አሉ። በእልፍኞቻቸው ውስጥ እነዚህን መስህቦቻቸውን ለጎብኚዎች እጅግ አጭር እና በጣም ቀልጣፋ በዘመናዊ መንገድ የሚያሳዩበት ነው። በእነኚህ እልፍኞች ውስጥ የ3 ደቂቃ ቪዲዮዎች ተዘጋጅተዋል። በየእልፍኞቹ ደጃፍ ላይ ባሉ ቪዲዮዎች ላይ ስለ የአንዳንዱ ክልል መሰረታዊ የሆኑ መረጃዎች ቀርበውባቸዋል። ስለዚህ ቱሪስቶች መጥተው ይህንን መረጃ በምስል፣ በቪዲዮ እንዲሁም በ text፣ በጽሁፍ ይመለከቱበታል። እነኚህ በአማርኛና በእንግሊዝኛ የተዘጋጁ ናቸው። ወደፊት እንግዲህ ክልሎች አሁን አብረን ነው እየሰራን ያለነው። የክልል ባህል ቢሮ እና ቱሪዝም፣ የክልሎቹ ባህልና ቱሪዝም ቢሮዎች ጋር አብረን እየሰራን ነው። ክልሎቹ ለቱሪስቶች፣ ለጎብኚዎች መቅረብ አለባቸው የሚሏቸውን የክልሎቻቸውን መስህቦች በየማሳያ ሳጥን ውስጥ በማስቀመጥ እያስቀመጡ ሰዎች እያሳዩ ይገኛሉ። እነዚህን ጎብኚዎች በቀላሉ በአጭሩ እየተመለከቱ እንዲሄዱ የተዘጋጁ ናቸው። እንግዲህ እዚህ የምናያቸው አብዛኛዎቹ የክልል እልፍኞች በአሰራራቸው የዘመናዊ ጥበብ አሻራ ያረፈባቸው ናቸው። እንደምታዩት በቀለም ነጣ ያለ፣ ፈካ ያለ ሆኖ ነው የምናየው። ይሄም ምክንያት አለው። ምክንያቱ ምንድን ነው? እንግዲህ ይሄ እልፍኞች የተሰራው ብሩህ ተስፋችንን፣ ነጋችንን፣ የመልካም ምኞታችንን ለማንጸባረቅ ስለሆነ ነጣ ያሉ ቀለማት ተጠቅመናል። የጥበብ ባለሙያዎቹ፣ የኪነ ህንፃ አርቲስቶች በሙሉ እነዚህን ቀለማት ተጠቅመዋል። ይሄም ብሩህ ተስፋን ለማመልከት ነው። ሌላው ከክልል እልፍኞች አሰራር ጋር ሳይወሳ የማያልፈው ልዩ ልዩ የክልሎችን ባህል፣ ታሪክ፣ የተፈጥሮ ሀብት የሚያሳዩ አንዳንድ ቅርጻ ቅርጾችን በቀጥታ ወካይነት ሳይሆን አርቲስቶች፣ የጥበብ ባለሙያዎች ይገልጹልናል ባሉት ስልት ነው የሰሯቸው። ስለዚህ ጎብኚዎች እነኚህን የክልል እልፍኞች ሲመለከቱ አንደኛ ስለ ኢትዮጵያ ክልሎች መሰረታዊ እውቀት ይኖራቸዋል። ስለ ፌዴራል ስርዓታችን መሰረታዊ እውቀት ይኖራቸዋል። ሁለተኛ እዛ ውስጥ ያሉ ሀብቶች ምን ምን እንደሆኑ ይመለከታል። ሶስተኛ ደግሞ ስለ ነገው ምኞታችን፣ ለነገው ያለንን ተስፋ የሚመለከቱበት ይሆናል።
በታላቁ ቤተ መንግስት አንድነት ፓርክ ውስጥ ከተገነቡት እልፍኞች መካከል እንግዲህ ከኋላዬ እንደምትመለከቱት የኦሮሚያ ክልላዊ መንግስት የሚወክለው አንዱ ነው። እንግዲህ እንደሚታወቀው ኦሮሚያ በገዳ ስርዓት በተለይ ደግሞ ከኦዳ ጋር ተያይዞ ሰፊ የዲሞክራሲ ስርዓትን የገነባ ክልል ነው። እንዲሁም እንግዲህ ታዋቂ የተፈጥሮ ሀብቶችን ያለውም ክልል ነው። ከቱሪስት አኳን እንኳን ብናይ የሶፍ ዑመር ዋሻ ቅድም እንደጎበኛችሁት፣ የባሌ ተራራዎች ብሔራዊ ፓርክ እንዲሁም ሌሎቹ ብርቅዬ እና ድንቅ የሆኑ አዋፍት፣ እንስሳትን ያለበት ክልል ነው። ከዚህ ጋርም ተያይዞ እንግዲህ ለዲሞክራሲ ስርዓት መነሻ የሆነው የገዳ ስርዓት ባለቤት ነው የኦሮሞ ሕዝብ። እንግዲህ በዚህ በታላቁ ቤተ መንግስት ይሄን ሁሉ የሚወክል ሳሎን ተገንብቶ ነው ያለው። ሌላው ደግሞ እንግዲህ ከብሔራዊ ኩራት ጋር ተያይዞ የኦሮሞ ዋና መገለጫ የሆነው ፈረስ ነው። ከፈረስ ጋርም ተያይዞ እንግዲህ ከኋላ እንደምትመለከቱት የኦሮሞ ሕዝብ ከሌሎች ወራሪ ኃይሎች ጋር ከውጪም ከውስጥም ሲዋደቅ እና ሲዋጋ በጀግንነቱ የሚታወቀው በተለይ ከአድዋ ጋር አያይዘን ማንሳት እንችላለን። ከፈረስ ጋር ልዩ ቁርኝት ነው ያለው የኦሮሞ ሕዝብ። ይሄን ለማመላከት እንግዲህ በዚህ በታላቁ ቤተ መንግስት እንዲህ ፈረስ እንዲህ ቆሟል። የኦዳ አለ። ውድ የኦቢኤን ተከታታዮች፣ እንግዲህ በአንድነት ፓርክ ማለትም በታላቁ ቤተ መንግስት ውስጥ ከተገነቡት የዘጠኙ ክልል አመላካች ዙፋን እልፍኞች ውስጥ አንዱ እንግዲህ የኦሮሚያን ክልላዊ መንግስት የሚመለከት ነው። በዚህ ውስጥ እንግዲህ ይሄ የባሌ ውስጥ የሚገኘው የሼህ ሁሴን መስጊድ ነው። እንደምትመለከቱት እዚህ ውስጥ ተካቶ ነው ያለው በምስል። ይሄ ደግሞ የኩምሳ ሞሮዳ ቤተ መንግስት ነው እዚህ ውስጥ የተካተተው። በተጨማሪም እንግዲህ እዚህ ደግሞ የአባ ጅፋር ቤተ መንግስት በሚወክል መልኩ በስዕል መልክ ተዘጋጅቶ ነው ያለው። ይሄ ደግሞ የአዳዲ ማርያም ቤተ ክርስቲያንን በመወከል እንግዲህ ብዙ የእምነት ተቋማት፣ የተለያዩ የእምነት ተቋማት ኦሮሚያ ውስጥ እንዳሉ የሚያመላክት ነው። እዚህ ደግሞ ሀደ ሲንቄ ናት። እንግዲህ በኦሮሞ የገዳ ስርዓት ውስጥ ሲንቄ ትልቅ ስፍራ ነው ያለው። የኦሮሞ ሴቶች እርቅ ለማውረድ ከዚህ ጋር ተያይዞ የዲሞክራሲ ስርዓት መገለጫም ሆኖ የሚገለጽ ነው። ስለዚህ ይሄም ለማመላከት በዚህ በእልፍኝ ውስጥ ተካቶ ነው ያለው። የአባገዳን ምስል ነው እንግዲህ ከነሙሉ አለንጌ አለ፣ ከለቻ አለ፣ ሁሉን የተሟላ በገዳ ስርዓት ውስጥ የኦሮሞን ማንነት የሚገልጽ ምስል በዚህ ነገር ውስጥ ተካቶ ነው ያለው ማለት ነው። በአንድነት ፓርክ ውስጥ ሌላው እንግዲህ እንደ እልፍኝ ከተዘጋጁት ስፍራዎች መካከል ከኋላ እንደምትመለከቱት ይህ የሀረሪን ክልል መንግስት የሚወክለው ይሄኛው እልፍኝ አንዱ ነው። በዚህ ውስጥም እንግዲህ የሀረሪን የጥበብ ስራዎች እንዲሁም ባህልና ከዚያ ጋር የተያያዙ ብዙ ጉዳዮች ወይም ነገሮች ተካተውበታል። በታላቁ ቤተ መንግስት እየተሰሩ ካሉት ታላላቅ ስራዎች ውስጥ እንግዲህ የአንድነት ፓርክ አንዱ ነው። በዚህ በአንድነት ፓርክ ውስጥ ከኋላ እንደምትመለከቱት የትግራይ ብሔራዊ ክልላዊ መንግስትን የሚያመላክት ከተሰሩ ስራዎች ውስጥ የአክሱም ሐውልት እንዲሁም ከዚህ ጋር የተያያዙ የአልነጃሺ መስጊድ እና ሌሎች ስራዎችም እንደሚታዩት እየታየ ነው ያለው። ወደዚህ ስናይ ደግሞ የአማራ ብሔራዊ ክልላዊ መንግስት የሚያመላክቱ የላሊበላ ውቅር አብያተ ክርስቲያናትን ከዚያ ጋርም ተያይዞ እዚያ ውስጥ የሚገኙት ዋና ዋና ስራዎች ይታያሉ ማለት ነው። ይህ እንግዲህ የሚያመለክተው በተለይ አገራችን ኢትዮጵያ የብሔር ብሔረሰቦችና ሕዝቦች መገኛ በመሆኗ ሁሉም ተዋዶ ተፋቅሮ ተከባብሮ የሚኖርባት፣ ከዚህ በፊት ይህ ቤተ መንግስት የጥቂት ግለሰቦች ወይም ደግሞ የገዢ መደቦች ዋና መናኸሪያ ሆኖ ህዝቦቿን እንደ መጨቆኛ መሳሪያ ይጠቀምበት ነበር። ያ ሁሉ ታሪክ ግን አሁን ተቀይሮ ይህ ቤተ መንግስት ትንሿን ኢትዮጵያ በተለይ ደግሞ የብሔር ብሔረሰቦችና ህዝቦች ዋና ተወካይ መሆኑን ወይም ደግሞ representative መሆኑን ያሳያል ማለት ነው። ይህ እንግዲህ ታላቅ የሪፎርም ስራ ነው። ይህን ውጥን ጀምረው በአጭር ጊዜ ውስጥ በ6 ወር ውስጥ ነው ይሄ ሁሉ የተሰራው። ተመልክታችሁ ደግሞ ብዙ ነገር እንደምትገነዘቡና እንደምታውቁ ነው የምንረዳው። ይሄ እንግዲህ ዛሬ ክፍት ይደረጋል። ከዚህ ጋር ተያይዞ እንግዲህ የተለያዩ የክልሉን ህዝቦች ስራ የሚያመላክቱ እጽዋቶች፣ የጥበብ ስራዎች፣ አርኪቴክቸሮች ይህን ሁሉ ያካተተ ፓርክ ነው የአንድነት ፓርክ። በዚህ በታላቁ ቤተ መንግስት አንድነት ፓርክ ውስጥ እንደ ማሳያ ከተሰሩ ስራዎች መካከል ከኋላ እንደምትመለከቱት የሶማሌ ብሔራዊ ክልላዊ መንግስትን የሚወክለው እንግዲህ ይሄ ነው። በዚህ ውስጥ እንግዲህ ታላቁ የሶማሌ ብሔራዊ ክልላዊ መንግስት ህዝብ የሚገለገልበት የግመል ምልክት እዚህ በጥበብ ተቀምጧል። ከዚህም ጋር የቤት አሰራራቸው ተያይዞም እንግዲህ በተለይ ይህ ታላቅ ህዝብ ከዚህ በፊት እንደ ሌሎች ብሔር ብሔረሰቦችና ህዝቦች ታላቅ ጭቆና ሲደረግበት የነበረ ነው። ዛሬ ግን በአዲሲቷ ኢትዮጵያ ውስጥ ይሄን የመሰለ ታላቅ ስራ ተሰርቶ ለህዝቡ እንግዲህ እንዲጎበኘው የዚህን ህዝብ አኗኗር፣ ባህል፣ ምግብ አሰራር ከዚህ ጋርም ተያይዞ አጠቃላይ ሁኔታውን ለመገንዘብ በሚቻል መልኩ ነው ማለት ነው ይሄ ስራ የተሰራው። እንደምትመለከቱት ከዚህ ጋር ተያይዞ በተለይ በመስኖ ስራ ከወንዞች ጋር ተያይዞ የሶማሌ ብሔራዊ ክልላዊ መንግስት ብዙ ስራዎች እየተሰሩ ነው የሚገኙት። ያን የሚያሳይ በመስኖ ስራ እዚህ ውስጥ ቤተ መንግስት ውስጥ እዚያ እንዳለ የሚያመላክት ስራ ተሰርቶ ነው ያለው ማለት ነው። የቤኒሻንጉል ጉሙዝ ብሔራዊ ክልላዊ መንግስት እንግዲህ ከሀገራችን ክልሎች በዋናነት ታላቁ የህዳሴ ግድብ የሚገኝበት ቦታ ነው። ይህ እንግዲህ ታሪካዊ ያደርገዋል። ከዚህም ጋር ተያይዞ ታላቅ የተፈጥሮ ሀብት ያለው ክልል ነው። በተለይ ደግሞ ከኋላ እንደምትመለከቱት ዙምባራ ባህላዊ የሙዚቃ መሳሪያው በእኛ ሀገር ብቻ ሳይሆን በአፍሪካም በዓለምም በጣም የታወቀ ነው። ከዚህ ጋር ተያይዞም ይህ ብሔራዊ ክልላዊ መንግስት ለኢትዮጵያ ሕዝቦች ታላቅ አስተዋጽኦ የሚያደርጉ የተፈጥሮ ሀብቶች የታደለ ክልል ነው። ዛሬ እንግዲህ በዚህ በአንድነት ፓርክ ውስጥ ይሄን እየተመለከትን ነው ያለነው ማለት ነው። የሙዚቃ መሳሪያው ከሱ ጋር ተያይዞ ያለውን ያሳያል ማለት ነው ይህ ፓርክ። የጋምቤላ ብሔራዊ ክልላዊ መንግስት ከሚታወቅበት ዋና ዋና ጉዳዮች ውስጥ አንዱ ታላቁ የባሮ ወንዝ ነው። የባሮ ወንዝ ከተማዋን አስታኮ ነው ያለው። ከዚህ ጋር ተያይዞም ታላቅ የእርሻ መሬት፣ የተፈጥሮ ሀብት፣ አሳዎች እንዲሁም ከዚህ ጋር ተያይዞ ህዝቡም በተለይ ደግሞ ለኢትዮጵያ አንድነት ያደረገው ታላቅ አስተዋጽኦ ይጠቀሳል። እንግዲህ በዚህ በአንድነት ፓርክ ከኋላ እንደምትመለከቱት የጋምቤላን ክልላዊ መንግስት የሚመለከት በትንሽቷ ኢትዮጵያ ፓርክ ውስጥ እንደዚህ ተቀምጧል ማለት ነው። የደቡብ ብሔር ብሔረሰቦችና ህዝቦች ክልላዊ መንግስት እንደዚህ ነው የተወከለው። በዚህ በደቡብ ብሔሮች ብሔረሰቦችና ህዝቦች ክልላዊ መንግስት በሚወክለው በዚህ ስፍራ እንደምትመለከቱት የእንሰት ተክል፣ ከዚህ ጋር ተያይዞ የእርሻ፣ በተለይ ደግሞ እዚህ ጋር እንደምታዩት የእንሰት ምርት በብዛት ስለሚገኝበት እንዲህ ተወክሎ ነው ያለው ማለት ነው። የሰው ዘር መገኛ የሆነችው የመጀመሪያው ሉሲ የምትገኝበት የአፋር ብሔራዊ ክልላዊ መንግስት እንደዚህ በአንድነት ፓርክ ተወክሎ ነው ያለው። ከዚህ ጋርም ተያይዞ በተለይ ብዙ ቱሪስቶች የሚጎበኙት የኤርታሌ እሳት ጎመራ እንዲሁም ከእሱ ጋር ተያይዞ የአፋርን ባህል፣ ጥበብ ስራዎች የሚገልጽ ስራዎችም እዚህ ቀርበዋል።
አሁን የምንገኘው የአረንጓዴ ስፍራ ወይም green area የምንለው ነው። እዚህ ይሄ ስፍራ በዚህ አይነት መልኩ እንዲዋብና ለጎብኚዎች ምቹ እንዲሆን ብዙ ተለፍቶበታል። ቀደም ሲል የነበረው ገጽታ እንደዚህ አልነበረም። ጥሻማ ነበረ እና የፈራረሱ ቆርቆሮ ቤቶች እና ምንም አይነት መሰረተ ልማት ያልነበረው ስፍራ ነው። እንዲህ ባለ መልኩ እንዲዘጋጅ ወደ 6-7 ወር ተደክሞበታል። እንግዲህ ይሄ ቦታ ማንኛውም ሰው፣ አካል ጉዳተኞች፣ አዛውንቶች እንዲሁም ህጻናት ያለምንም ችግር የእግር ጉዞ እያደረጉ እንዲንሸራሸሩ የተዘጋጀ ነው። አሁን የተለያዩ አገራዊ እና ባህላዊ ሀብቶቻችንን የሚያመለክቱ የጥበብ ስራዎች አርፈውባቸዋል። እንደምትመለከቱት ፈረስ በብዙ የሀገራችን ህዝቦች ዘንድ ለብዙ ዘመን የመጓጓዣ፣ የመዝናኛ፣ የቤት እንስሳ ነው። ከፈረስ ጋር የኢትዮጵያ ህዝቦች ያለው ቁርኝት ሁሉም የሚያውቀው ነው። ሌላው የምትመለከቱት የአደይ አበባ አለ። እንዲሁም የአፍሪካም የኢትዮጵያም የኦሮሞም ሀብት የሆኑ አትሌቶቻችን እዚህ የአረንጓዴ ስፍራ ላይ ልናያቸው እንችላለን። እንደሚታወቀው አትሌት ደራርቱ ቱሉ ለኢትዮጵያም ለአፍሪካም የወርቅ ሜዳሊያ በማምጣት ቀዳሚዋ ጀግና ነች። ከእሷ ከፍ ብሎ እንደምናየው ደግሞ እንዲሁ የአፍሪካ የኢትዮጵያም የኦሮሞ ጀግና የሆነው አበበ ቢቂላ አለ። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ አርማ የሆነው ሰንደቅ ዓላማ በልዩ የጥበብ መልክ ተቀምጧል። ልዩ ልዩ የሀገራችንን ባህል የሚያሳዩ ምስሎችም አሉ። የፋሲል ግንብ፣ የላሊበላ ውቅር አብያተ ክርስቲያን የሚያሳይ እንዲሁም የሀረር የጁገል ግንብን የሚያሳይ ምልክት ተቀምጧል። ስለዚህ ጎብኚዎች በእነዚህ ስፍራ ላይ በሚሄዱበት ጊዜ አህጉራዊ፣ አገራዊና ክልላዊ የሆኑ ሀብቶቻችንን እያዩ ከነሱ ጋር kind of interaction እያካሄዱ ነው የሚሄዱት። ስለዚህ ይሄ ስፍራ ዘና እያሉ የሀገራችንንም ሀብት እያደነቁ፣ በተለይ ደግሞ መጪው ትውልድ ደግሞ እነኚህን ሀብቶች ማድነቅ ብቻ ሳይሆን እነኚህን ጀግኖችንም ለመተካት የራሱ ህልም፣ የራሱ ምኞት የሚያሳርፍበት እንዲያሳርፍ ሆነው የተዘጋጁ ናቸው። አሁን የምንገኘው ወደ ባለጥቁር ጎፈር አንበሳ መግቢያ ቦታ ላይ ነው። ይሄ የባለጥቁር ጎፈር አንበሳ መታያ ዋሻ ወይም ስፍራ በውስጡ ወደ 175 ሜትር የሚረዝም ዋሻ አለው። ዋሻው እንግዲህ ተፈጥሯዊ የሆነ ስፍራን እንዲያሳይ ተደርጎ ነው የተዘጋጀው። በኢትዮጵያውያን የጥበብ ባለሙያዎች ነው የተሰራው። በውስጡ ምን አለ ለሚለው፣ በውስጡ በኢትዮጵያ ብቻ እንደሚገኝ የሚነገርለት፣ በባሌ እንደሚገኝ የሚነገርለት ባለጥቁር ጎፈር አንበሳ እዚህ ዋሻ ውስጥ አለ። ዋሻውም በቅርጹ በይዘቱ የሶፍ ዑመር ዋሻን የሚመስሉ አንድ ቅርጾች አሉት። ስለዚህ ዋሻው የባሌ ውስጥ የሚገኘውን የሶፍ ዑመር ዋሻ በሚመስል መልኩ የተዘጋጀ ነው። አንበሳውም የሚገኘው ባሌ ነው። አንበሳው በዴዴሳም ይገኛል። ይሄ ባለጥቁር ጎፈር አንበሳ የጥቁር አንበሳ ተብሎ የተገለጸው ነው። እንግዲህ ጥቁር አንበሳ የሚለው አገላለጽ እንዴት እንደመጣ መጥቀሱ እዚህ ላይ በጣም አስፈላጊ ነው። ጥቁር አንበሳ ሙሉ ለሙሉ ጥቁር የሆነ አንበሳ የለም በተፈጥሮ። ግን ጥቁር አንበሳ በ1928 ዓመተ ምህረት ጣሊያን፣ ፋሺስት ጣሊያን ኢትዮጵያን በወረረች ጊዜ የኢትዮጵያውያን አርበኞች አምቦና ነቀምቴ ላይ መክረው ጣሊያንን ለመመከት ያቋቋሙት ድርጅት እንደሆነ ይታወቃል። የጥቁር አንበሳ ድርጅት Black Lion Organization ይባላል። እንግዲህ የጥቁር አንበሳ ሲባል አንድም ትዕምርታዊ ነው። ያ ማለት symbolic የሆነ መልእክት አለው። ኢትዮጵያውያን አፍሪካውያን ጥቁር ናቸው። ያንን ለማሳየት ነው። እዚሁ ላይ ደግሞ ጥቁር ጎፈር ያለው አንበሳ ደግሞ እኛ ሀገር አለ። ስለዚህ ጥቁር አንበሳ ሲባል እሱ ማለት እንደሆነ ከግምት መውሰድ ያስፈልጋል። የሚገኘውም በዚህ ዋሻ ውስጥ ነው። ዋሻውን ቀረብ ብለን ሄደን እንመለከተዋለን።
ከታሪክ ጋር ተያይዞ በተለይ ወራሪው የጣሊያን መንግስት ሀገራችንን በወረረ ጊዜ በታላቅ አርበኝነት ከተጋደሉት ውስጥ ያኔ እንግዲህ በተለይ ከአምቦና ነቀምት ጋር ተያይዞ በተለይ በኬ ቦነያ በተባለው ቦታ ጠላት ያኔ ህዝቡን ሊፈጅበት የመጣውን ሄሊኮፕተር ሂደው በጠዋት ገስግሰው ደምስሰው ያኔ ከተጋደሉት ጋር የሚያያዝ የጥቁር አንበሳ ማህበር የሚባል ነበር። ከሱ ጋር በሚያያዝ መልኩ እንግዲህ ዛሬ በታላቁ ቤተ መንግስት ለህዝብ ይፋ በሚሆነው በዚህ ታላቅ የአንድነት ፓርክ ውስጥ ከሚገኙ ዋና ዋና ነገሮች ውስጥ ይህ የምትመለከቱት ዋሻ ነው። ይህ ዋሻ በታላቁ በተለይ ከተፈጥሮ ጋር ተያይዞ ብዙ የቱሪስት መስህብ በሆነው በሶፍ ዑመር ዋሻ ምስል ነው የተሰራው። 175 ሜትር ርዝመት ያለው ሲሆን እዚህ ዋሻ ውስጥ እንግዲህ ብዙ ነገሮች ነው ያሉ። ከነዚህ ውስጥ በኢትዮጵያ ብቸኛ የሆነውና ቅድም ከታሪክ ጋር ያይዘን ያነሳ ነው የጥቁር አንበሳ፣ በስሙም ቀነኒሳ ተብሎ የተሰየመ ጥቁር አንበሳ፣ ባለ ጥቁር ጎፈር አንበሳ እዚህ ውስጥ ይገኛል። ከሱም ጋር ሁለት ሴት አንበሶች አሉ። እንግዲህ አሁንም ጉብኝታችን ይቀጥላል። እንድትከታተሉን እንጋብዛለን።
አሁን የምንገኘው ሶስተኛው የአንድነት ፓርክ የመስህብ ቦታ ላይ ነው። የአገር በቀል የእጽዋት ማሳያ ስፍራ ነው። Traditional garden ተብሎም ይታወቃል። እንደምትመለከቱት ከ45 በላይ የሆኑ እጽዋት የሚታዩበትና የካብ ስራ በልዩ ጥበብ የተሰራበት እንዲሁም የጭቃ ቤትም ያለበት ቦታ ላይ ነው። በዚህ ስፍራ ላይ ለመድኃኒትነት የሚያገለግሉ፣ ለምግብነት የሚያገለግሉ እንዲሁም ለጥላ የሚያገለግሉ አገር በቀል የሆኑ እጽዋት እናገኛለን። ልዩ ልዩ አበባዎች በልዩ ሁኔታ የተዘጋጁበት ነው። ካቦቹ የምትመለከቱት ነው። ካቦቹ የምትመለከቱት ያለምንም ማሽን አጋዥነት በእጅ የተጠረቡ ናቸው። ልዩ ልዩ የጥበብ ስራዎች ያረፈባቸው ናቸው። አሁን የምንገኘው የአላማጣ በር ተብሎ በሚታወቀው ስፍራ ነው። ይህ የዛሬ 130 ዓመት ይህ ቤተ መንግስት ከተቆረቆረ በኋላ ወደ ምድረ ግቢው የሚመጡ ባለጉዳዮች እንዲሁም ለግብር የታደሙ ሰዎች የሚገቡበት ነው። ከፊት በር ቀጥሎ የምናገኘው በር የአላማጣ በር ይባላል። ከዚህ ከአላማጣ በር እልፍ ብሎ ያለው ስፍራ የግብር አዳራሽ፣ ሰዎች ለግብር አዳራሽ ከመግባታቸው በፊት ልዩ ልዩ የሆኑ የሙግት እና የክርክር ስነ ስርዓት የሚያካሂዱበት ነው። ጉዳያቸውን ለንጉሰ ነገስቱ ያቀረቡ ባለጉዳዮች መጥተው በአፈ ንጉሱ አማካኝነት ጉዳያቸው፣ ፍርዳቸው የሚታይበት ቦታ ነው። ከዚህ ስፍራ እልፍ ብሎ ወደ መውጫው ላይ ከግቢው በስተምዕራብ አቅጣጫ ያለው ስፍራ በርካታ ባለጉዳዮች መጥተው ጉዳያቸው እስኪደርስ ይቆዩበት እንደነበርና በዘመኑ የነበረው ሰነድ እንደሚያመለክተው ቦታው በአማርኛ የሰው መጋጫ እንደሚባል፣ በአፋን ኦሮሞ ደግሞ ደጋ አራርሳ፣ አንዳንዴም ደጋ አራራ ይባል እንደነበረ የሚያሳዩ ነገሮች አሉ። እንግዲህ የብላቴን ጌታ ማኅተመ ሥላሴ ወልደ መስቀል ዝክረ ነገር የተባለው መጽሐፍ ስፍራውን የሰዎች መጋጫ፣ በአፋን ኦሮሞ ደግሞ ደጋ አራርሳ ይለዋል። እንግዲህ የቃል ትውፊት ደግሞ የቃል መረጃ ደግሞ ደጋ አራራ ይለዋል። እንግዲህ የእርቅ ቦታ ለማለት ይመስላል። ይህ ስፍራ በአዲስ አበባ ከተማ ውስጥ በጣም ከፍተኛ የሆነ ስፍራ ላይ የሚገኝ ነው። ከፍ ያለ ቦታ ነው። የተመረጠውም በገዢ መሬትነቱ ምክንያት እንደሆነ የሚያመለክት መረጃ አለ። ይህ ገዢ የሆነ መሬት በዘመኑ ቱሉ ፊንፊኔ ተብሎ ይጠራ እንደነበረ በ1976 የባህል ሚኒስቴር የቅርስ መምሪያ ያስጠናው ጥናት ያመለክታል። እውነትም ደግሞ አሁን ከአንድነት ፓርክ ሆኖ ቁልቁል ወደ ከተማው ሲመለከቱ ዙሪያ ገባውን ለመመልከት፣ ለማየት፣ ለመቆጣጠር የሚያስችል ስፍራ ላይ እንደተቆረቆረ ለመረዳት እንችላለን። አሁን የምንገኘው በታላቁ የግብር አዳራሽ ነው። ይህ የግብር አዳራሽ አስናቀ የግብር አዳራሽ ተብሎም ይታወቃል። የተሰራው በ1890 91 ዓመተ ምህረት ነው። ወደ 120 ዓመት ገደማ ይሆነዋል ማለት ነው። ይህ የታላቁ የግብር አዳራሽ እንደምትመለከቱት በተለያየ ጊዜ በተደረገለት እድሳት የቀድሞ ቅርጹን እና ቀለሙን ሳይለቅ እንዳለ ነው የሚገኘው። በወቅቱ የነበረውን ቅርጽና ቀለም እንደያዘ ነው። ይህንን የግብር አዳራሽ በዋናነት የሰሩት ሀጂ ቀዋስ ካህን የሚባሉ የህንድ ተወላጅ ናቸው። እኚህ ሀጂ ቀዋስ ካህን የተለያዩ ህንፃዎችን የሰሩ ናቸው። አሁን የምንገኘው የዙፋን ቤት ወይም የዙፋን አዳራሽ በሚባለው የሙዚየማችን ዋና ክፍል ነው። ይህ የዙፋን ቤት ወደ 100 ዓመት ገደማ ያስቆጠረ ታሪካዊ ህንፃ ነው። የዙፋን ቤት ከስያሜው መረዳት እንደምንችለው ዙፋን የንጉሠ ነገሥቱና የነገስታቱ ዙፋን የሚገኝበት አዳራሽ ነው። በዚህ አዳራሽ ውስጥ ነገስታቱ ከአገር ውስጥም ከውጭም የሚቀበሉትን እንግዳዎቻቸውን የሚያስተናግዱበት፣ የሚመክሩበት ነው። ከነዚህ እንግዳዎች መካከል ከሀገር ውስጥ በርካታ የጠቅላይ ግዛት የየአውራጃዎቹ መሪዎች መጥተው ከንጉሠ ነገሥቱ ጋር ከንግሥተ ነገሥታት ዘውዲቱም ጋር ይመክሩ እንደነበረ የታሪክ መረጃ ምንጮች ያመለክታሉ። ከውጭ ሀገር ደግሞ እንደነ ንግሥት ኤልሳቤጥ፣ እነ ፕሬዚዳንት ማርሻል ቲቶ፣ ማርሻል ብሮዝ ቲቶ እንዲሁም የፈረንሳይ ፕሬዚዳንት ቻርልስ ደጎል ያሉ ታላላቅ መሪዎች መጥተው እዚህ ንጉሠ ነገሥቱን አግኝተዋል። ስለዚህ እዚህ በርካታ ጉዳዮች የሚመከሩበት፣ ክፍል ነው፣ አዳራሽ ነው። እንግዲህ ይሄ በንጉሰ ነገስቱ ዘመን ነው። በኋላ ላይ ከ1967 ዓ.ም በኋላ ይህ ቦታ የ120ዎቹ የደርግ አባላት የዕለት መሰብሰቢያ አዳራሽ እንደነበር መረጃዎች ያመለክታሉ። እነኚህ 100 የደርግ አባላት በጊዜያዊ ወታደራዊ አስተዳደር ደርግ ተብሎ የሚታወቀው መንግስት አመራሮች ናቸው። በየዘመኑም በርካታ ውሳኔዎች ወስነዋል እዚህ የስብሰባ አዳራሽ ውስጥ። ከነዚህ መካከል የመሬት ላራሹ አዋጅ ትልቅ በኢትዮጵያ ታሪክ ውስጥ ትልቅ ስፍራ የሚሰጠው አዋጅ ነው። እንግዲህ ኢትዮጵያ እስከ 1967 ዓ.ም ድረስ የነበረው የመሬት ስሪት የባላባታዊ ስርዓት የመሬት ስሪት ነበር። ያንን ስርዓት ለአንዴና ለመጨረሻ ጊዜ ያስቀረው አዋጅ የመሬት ላራሹ አዋጅ ነው። እዚህ አዳራሽ ውስጥ ነው የተወሰነው። ከዚህ በተጨማሪም እንደነ ኢትዮጵያ በሶሻሊዝም ትመራ ስለመመራቷ የሚገልጽ አዋጅ እንዲሁም የሶማሌ ወረራን በተመለከተ ልዩ ልዩ ውሳኔዎች ሲወሰንበት የነበረ የስብሰባ አዳራሽ ነው። ይህ አዎንታዊ የሆኑ ውሳኔዎች ሲሆን በዚህ አዳራሽ ውስጥ ከተወሰኑ አሉታዊ ውሳኔዎች መካከል በህዳር 1967 ዓ.ም የ60ዎቹ የቀዳማዊ ኃይለ ሥላሴ ሚኒስትሮች መገደልን በተመለከተ የተወሰነው ውሳኔም እዚሁ ነው። እንግዲህ ይሄ ትልቅ ታሪክ ያለው ህንፃ አሁን ከ2011 ዓ.ም ጀምሮ በአዲስ መንገድ ለጎብኚዎች ዝግጁ እንዲሆን አውደ ርዕዮች ተዘጋጅተዋል፣ ኤግዚቢሽኖች ተዘጋጅተዋል። በውስጡም የዙፋን ቤቱን የሚያሳይ እንዲሁም የተለያዩ እምነቶችን በኢትዮጵያ የሚገኙ እምነቶችን አገር በቀልና ሌሎች እምነቶችን የሚያመለክት ኤግዚቢሽን ተዘጋጅቶበታል። ቤተ መንግስቱ ከተቆረቆረ ጊዜ ጀምሮ እስከ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ዘመን የነበሩ መንግስታትን ህይወት ባጭሩ የሚያሳይና በየዘመነ መንግስታቸው የተከናወኑ አበይት ተግባራትን የሚገልጹ ኤግዚቢሽኖችም ተዘጋጅተውበታል። ምድር ቤቱ እንደሚታወቀው ለ8 ዓመታት ሰዎች ሲታሰሩበት የነበረ ነው። ታስረው የቆዩበት ነው፣ የተገረፉበት ነው። ይሄንን ታሪክ ደግሞ ለጎብኚዎች ለትውልድ ለማስተላለፍ ያዘጋጀነው ነው። አሁን የምንገኘው የዳግማዊ አጼ ምኒልክ ህንፃዎች ስብስብ ወይም የ Emperor ምኒልክ Palace Complex በሚባለው ስፍራ ላይ ነው። ይህ በ1880ዎቹ የተጀመሩ ህንፃዎች ናቸው። እነዚህ ህንፃዎች በቅደም ተከተል መጀመሪያው የዳግማዊ አጼ ምኒልክ የጦር ሚኒስትር የነበሩት የፊት አውራሪ ሀብተ ጊዮርጊስ ዲነግዴ አባመላ የመቆያ ስፍራ ወይም የጦር ሚኒስትሩ የመቆያ ስፍራ ተብሎ የሚታወቀው ነው። ከዚህ ከጀርባ የምትመለከቱት መኪና እንግዲህ በኢትዮጵያ ውስጥ ቀዳሚ ከሚባሉ መኪናዎች አንዷ ነች። ዳግማዊ አጼ ምኒልክ የነዷት መኪና አይደለችም፣ እሱ አይደለም፣ ግን ከቀዳሚዎቹ መኪናዎች መካከል አንዷ ነች። እኛ ባደረግነው ጥናት ከዚች የምትቀድም መኪና አላገኘንም።
እንግዲህ ውድ የኦቢኤን ተከታታዮቻችን፣ እስካሁን ድረስ በታላቁ ቤተ መንግስት በተለይ ከአንድነት ፓርክ ጋር ተያይዞ ዛሬ ይፋ የተደረገውን ምክንያት በማድረግ የተለያዩ የቤተ መንግስቱን ይዘትና የአንድነት ፓርክን ሁኔታን ስናስጎበኛችሁ ቆይተናል። አሁን ደግሞ እንደምትመለከቱት በዚህ በዙፋን አዳራሽ ተብሎ በሚጠራው ውስጥ በተለይ በደርግ የተገደሉት ዋና ዋና የሀገራችን የትግል አባቶች አሉ። ከነዚህ ውስጥ አቡነ ቴዎፍሎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ እንዲሁም ቄስ ጉዲና ቱምሳ የኢትዮጵያ ወንጌላውያን ቤተክርስቲያን መካነ ኢየሱስ ጠቅላይ ጸሐፊ ናቸው። እነዚህ እንግዲህ በአሰቃቂ ሁኔታ ውስጥ እዚህ ታስረው ከዚያ በኋላ በግፍ የተገደሉ ሰዎች ናቸው። እነሱን ለማስታወስ በዚህ መልኩ ህዝቡ እንዲጎበኘው ተደርጎ ነው ማለት ነው የተዘጋጀው።
Yaa